እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። 33 ገጾች ያሉት ሪፖርት ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል በኢትዮጵያ ላይ ዛሬ አውጥቷል። ሪፖርቱ በሀገሪቱ የተለያዩ ግዛቶች የተነሳውን ህዝባዊ ተቃውሞ ተከትሎ የኢትዮጵያ መንግስት በማህበረሰብ ሚዲያዎች ላይ የወሰደውን የአፈና እርምጃ እንዲሁም በተለያዩ የበይነ መረብ ገጾች ላይ ያስፈጸመውን ሳንሱር በመረጃዎች አስደግፎ አቅርቧል። እርምጃዎቹን ከኢትዮጵያና ከዓለም አቀፍ ሕጎች አንጻርም መርምረዋል። የኢሬቻ እልቂትን ምክንያት አድርጎ የተፈጠረውን የአመፅ ጥቃት ተከትሎ ከታወጀው የአስቸኳይ ጊዜ አዋጅ በኋላና በፊት የተከሰቱ የኢንተርኔት መቆራረጥና የተለያዩ ግልጋሎቶች መታፈንን በዝርዝር ያስቀመጠው ሪፖርቱ 1403 የኢንተርኔት አድራሻዎች በሀገሪቱ ውስጥ እንዳይታዩ መታፈናቸውን ደርሼበታለሁ ይላል። Open Observatory of Network Interference ከሚባል ድርጅት ጋር ባደረግኩት ጥናት እንዳይታዩ የታገዱት ድረገጾች የመልእክት መለዋወጫ ድረገጾችና የአገልግሎት ገጾች፣ የተለያዩ የሚዲያ ድረገጾች፣ የተቃዋሚ ፖለቲከኞችና የታጣቂ ቡድኖች ድረገጾች፣ የሰብአዊ መብት ተሟጋች ድርጅቶች ድረገጾች እንዲሁም ዜጎች የታገዱ ገጾችን ለማየት የሚያስችላቸው የሚሰጡ ድርጅቶች ገጾች መሆናቸውን አረጋግጠናል ይላል ሪፖርቱ። ይህ የኢትዮጵያ መንግስት እርምጃ የመናገር ነጻነትን ከመከልከል ወዲያ ኢትዮጵያ የፈረመቻቸውን ዓለም አቀፋዊ ሕጎች የጣሰ ነው ሲል ይከራከራል። ዜጎች በመረጡት መንገድ መረጃዎች እንዲቀበሉና እንዲያቀብሉ መብት እንዳላቸው የሚደነግገው የዓለም አቀፍ ሲቪልና ፖለቲካዊ መብቶች ስምምነት ICCPR እንዲሁም የአፍሪካ ቻርተር ለሰዎችና ሕዝቦች መብቶች አንቀጽ 9 የተጣሱ መሆናቸው ተወስቷል። እዚህ ጋር የኢትዮጵያ መንግስት የኢንተርኔት አገልግሎትን መገደብ አሊያም መዝጋት የሚችልባቸው አግባቦች የሉም ወይ የሚል ጥያቄ ሊነሳ ይችላል። ቀደም ብለን ባነሳነው የዓለም አቀፍ ሲቪልና ፖለቲካዊ መብቶች ስምምነት ICCPR ምዕራፍ 3 አንቀጽ 19 ስር በተቀመጡ እጅግ ጥብቅ በሆኑ ቅድመ ሁኔታዎች ውስጥ አልፎ ገደብና ክልከላ መጣል ይቻላል። የመናገር ነጻነትን ያለ ቅጥ ለጥጦ ለጦርነት ማስፈጸሚያ ከሆነ፣ አድሎና ጥላቻን እንዲሁም ደም አፋሳሽ ድርጊትን የሚቆሰቁስ በአንድነት፣ በዘር ወይንም በሃይማኖት ስም የሚቀርብ ጥሪ ገደብ ሊጣልባቸው ከሚችሉት መካከል የሚጠቀሱት ናቸው። የአስቸኳይ ጊዜ አዋጅን ተከትሎ የኢንተርኔት ላይ ገደብ መንግስት ሊጥልም ይቻለዋል። እንዲህ ከሆነ ጉዳዩ የኢትዮጵያ መንግስት ለወቀሳ ያበቃው ምንድን ነው? የኢትዮጵያ መንግስት የተወነጀለው በሁለት ምክንያቶች ነው። አንደኛው ክልከላውና አፈናው ዓለም አቀፍ ሕጎች በሚፈቅዱት መንገድ የተደረገ አለመሆኑ ነው። ከላይ የተጠቀሰው አንቀጽ ሊፈጸም የሚችለው አጋጇ ሀገር የኢንተርኔት አገልግሎት ሊቋረጥና ሊገደብ የሚችልበትን አግባብ በግልጽና በዝርዝር የሚያሳይ የሕግ ማዕቀፍ ሲኖራት ነው። ኢትዮጵያ በኢንተርኔት ላይ የምትወስዳቸው እርምጃዎች አንድም ሀገራዊ የሕግ ማዕቀፍና አፈጻጸም ደንብ የላቸውም። የእርምጃው አንገብጋቢነትና ተመጣጣኝነቱም ከዚህ ጋር አብሮ የሚታይ ነው። ሁለተኛው የአስቸኳይ ጊዜ አዋጁ ከታወጀ በኋላ እገዳው መደረግ የሚችልበት አግባብ ያለ ቢሆንም የኢትዮጵያ መንግስት እገዳውና አፈናውን ሲፈጽም የባጀው ከአስቸኳይ ጊዜ አዋጁ በፊት መሆኑ ጋር የሚያያዝ ነው። አሜሪካን ከጥቂት ቀናት በኋላ መምራት የሚጀምሩት ዶናልድ ትራምፕ ሴት ልጅ ኢቫንካ ትራምፕ ስሟን በንግድ ምልክትነት የያዘ ጫማና ቦርሳ በማስመረትና በመሸጥ እንቅስቃሴዋ ትታወቃለች። እኒህ ጫማዎች በአሜሪካ ገበያ ላይ ከመዋላቸው በፊት ተሰርተው የሚመጡት ደግሞ በቻይና ሀገር ሲሆን በትዕዛዝ እየሰራ የሚያቀርበው ድርጅት ሁዋጂያን ግሩፕ ይባላል። ከሰሞኑ በተሰማው ዜና የኢቫንካ ትራምፕ ጫማ Made in China ከሚለው ወደ Made in Ethiopia ሊሸጋገር እቅድ ተቀምጧል። በሌላ አነጋገር ጫማው ቻይና መሰራቱ ይቆምና ኢትዮጵያ እንዲሰራ እቅድ ተይዟል። ሂውጂያን ግሩፕ የቻይና ፋብሪካውን ነቅሎ ርካሽ ጉልበት አለበት ወዳላት ኢትዮጵያ ለመሸጋገር ማሰቡን በበላዩ ዢያንግ ሁዋንግ በኩል ለአጃንስ ፍራንስ ፕሬስ ይፋ አድርጓል። እሳቸው እቅዴ በ2020 የፈረንጆቹ ዘመን 30 ሺህ ስራ በኢትዮጵያ ውስጥ መፍጠር፣ ከ1 ቢሊዮን እስከ 1.5 ቢሊዮን ዶላር የሚደርስ የውጭ ሽያጭ ማከናወን ነው ብለዋል። ይህ የድርጅቱ እቅድ ከተሰማ በኋላ ጉዳዩ ከኢንቨስትመንት ጉዳይ አልፎ ፖለቲካዊ እንድምታው ይተነተን ይዟል። እቅዱ የኢትዮጵያ መንግስትን በእጅ አዙር ማበረታታት እንዳይሆን የሰጉ ሰዎች ወደ አደባባይ ብቅ ብለው ስጋታቸውን አካፍለዋል። በአሜሪካው MSNBC ጣቢያ የጠዋት መሰናዶ የቀረቡት ፍራንኪ ኢዶዚኒ የሚከተለውን ብለዋል።
Donald Trump's daughter is going to make shoes there, which is wonderful. Ethiopia has a parliament that has zero members of the opposition.
የዶናልድ ትራምፕ ልጅ ኢትዮጵያ ውስጥ ጫማ ልታመርት ነው። ይህ ግሩም ነገር ነው። ኢትዮጵያ በፓርላማ ውስጥ ምንም አይነት የተቃዋሚ ፓርቲ አባል የሌለባት ሀገር ናት። ላለፉት 10ና 12 ወራት በአማራና በኦሮሚያ ሕዝቦች ዘንድ ተቃውሞ ነበር።
በሺዎች የሚቆጠሩ ሰዎች ታስረዋል፣ ተገድለዋል። በፕሬዚዳንት ኦባማ ስር ያለው የአሜሪካ State Department ለሰስ ያለ አቀራረብ ነበረው። እባካችሁ የሆነ ነገር እናድርግ የሚል። ከትራምፕ ቢዝነስ ጋር በተገናኘ ጫማ በዚያ እንዲመረት መደረጉ አሜሪካ ከኛ ጋር የንግድ ስራ እየሰራች ነው፣ ያን ያህል መጥፎ አገዛዝ አይደለንም ማለት ነው። ስለሆነም ህዝቦችን መጨቆን እንቀጥላለን የሚለውን የመፈቀድ ስሜት ለአገዛዙ ይሰጣል ነው ያሉት።
With the Trump business having shoes manufactured there, this just gives the imprimatur that America is doing business with us. We can't be that bad of a regime, and we will continue to repress people.
ላንተ ያለው እንጀራ የሻገት ይሆናል እንጂ ሌላ ሰው አይበላውም የሚሰኝ የሀገራችን አነጋገር አለ። ኢትዮጵያዊቷ የማራቶን ሯጭ ብዙነሽ ደባ የገጠማት መልካም ገጠመኝ ለአባባሉ ትክክለኝነት ይቀርብ ይሆን? የዛሬ 2 ዓመት ግድም የቦስተን ማራቶን የሴቶች ውድድር ተደርጎ ሪታ ጂፕቱ የተሰኘች ኬንያዊት አንደኛ፣ ብዙነሽ ደባ ደግሞ ሁለተኛ ወጥተው ነበር። ከሰሞኑ ይፋ እንደሆነው ግን ኬንያዊቷ ሪታ ላለፉት 4 ዓመታት ኃይል ሰጪ መድኃኒቶችን ትወስድ እንደነበር ስለተደረሰበት የ2014 ክብሯን ተነጥቃለች። የተነጠቀው ክብር ደግሞ በተፈጥሯዊ ብቃቷ ሁለተኛ ለነበረችው ኢትዮጵያዊት ብዙነሽ ደባ እነሆ በረከት ተብሏል። በአሶሺየትድ ፕሬስ ዘገባ መሰረት ነዋሪነቷን በአሜሪካ ኒውዮርክ ያደረገችው ብዙነሽ የጨረሰችበት 2 ሰዓት ከ19 ደቂቃ 59 ሰከንድ በ121 ዓመት የቦስተን ማራቶን ውድድር ታሪክ ፈጣኑ በሚል ተመዝግቧል። የማራቶን አዘጋጅ ኮሚቴው ለኬንያዊቷ ሪታ ጂፕቱ የሸለምኩትን 150 ሺህ ዶላር እንዲሁም ክብረ ወሰን አሻሽለሻል ብዬ የጨመርኩላትን 25 ሺህ ዶላር እንድትመልስ እየተጣጣርኩ ነው ብሏል። የሪታ ፀሐይ ስትጠልቅ የብዙነሽ ፀሐይ መድመቋ ግልጽ ሆኗል። ብዙነሽ ደባ እንኳን ደስ አለሽ። በስተመጨረሻም አንድ ለመንገድ። ትናንት በኢትዮጵያ ታሪክ ሁሌ የሚወሳው ቀዳማዊ ኃይለ ሥላሴን ለመጣል በወንድማማቾቹ ገርማሜ ነዋይና ብርጋዴር ጀነራል መንግስቱ ነዋይ አማካኝነት መፈንቅለ መንግስት የተሞከረበት 56ኛ ዓመት ነበር። መፈንቅለ መንግስቱ በጊዜው ቢከሽፍም በቀጣይ ለተከሰቱ የተቃውሞ እንቅስቃሴዎች እንዲሁም ደግሞ ዘግየት ብሎ ለመጣው ትልቅ ለውጥ መሰረት የጣለ ስለመሆኑ በታሪክ ይዘከራል። መፈንቅለ መንግስቱ ከከሸፈ በኋላ ገርማሜ ነዋይ እጃቸውን ላለመስጠት ራሳቸውን ያጠፉ ሲሆን ብርጋዴር ጀነራል መንግስቱ ነዋይ ደግሞ ቆስለው በመያዛቸው ለፍርድ ቀርበው ነበር። ብርጋዴር ጀነራል መንግስቱ ነዋይ በፍርድ ቤት ብዙ ነገሮችን በራሳቸው ፍቃድ ለሀገሪቱ መልካም ለውጥ ከመፈለግ መፈጸማቸውን፣ ፍርዱን ለመቀበል ዝግጁ መሆናቸውን በልበ ሙሉነት ስለመናገራቸው በታሪክ ተጽፏል። ብርጋዴር ጀነራል መንግስቱ ያላመኑት አንድ ነገር በመፈንቅለ መንግስቱ ወቅት በታጋችነት የተያዙት ሁለተኛው ጠቅላይ ሚኒስትር ራስ አበበ አረጋይን ጨምሮ 15 ትልልቅ ባለስልጣናትና መኳንንትን አስረሽነዋል በሚል በጊዜው የቀረበባቸውን ክስ ነው። እሳቸው ይህን ትዕዛዝ አለመስጠታቸውን አለመሳተፋቸውንም በጊዜው ለፍርድ ቤቱ ሲያስረዱ የተቀረጹትን ድምፅ በጥቂቱ ላሰማችሁ።
ማየት የምችል ሰው፣ ገና ቅድም እንዳልከው ከብዙ ሰው ጋር ወዳጅ የነበርኩ ሰው ዛሬ ማየት በማልችልበት ጊዜያት ላይ፣ ደህና አድርጌ ማየት በማልችልበት፣ ከዛ ሁሉ group፣ ከዛ ሁሉ society ውስጥ ውጭ ከሆንኩ በኋላ እንደገና እኔ ዋሽቼ ወዴት ለመመለስ ነው?
ይህንን ይታመናሉ ታዲያ? እውነት ነው ወይ?
አላረኩም፣ አላዘዝኳቸው፣ ግደሉም አላልኳችሁ፣ ግደሉም አላልኩትም። እኔም ራሴ አልተኮስኩም ነው ያልኩት።
ብርጋዴር ጄኔራል መንግስቱ ንዋይ በስተመጨረሻ የሞት ፍርድ ተፈርዶባቸዋል። አብረዋቸው የተከሰቱት ሰዎች ይግባኝ ሲጠይቁ እሳቸው ግን ይግባኝ አልጠይቅም በማለት በመጋቢት 21 1953 ዓ.ም መርካቶ ላይ ተሰቅለዋል። ከሁሉም ከሁሉም በፍርድ አሰጣጡ መጨረሻ ላይ የተናገሩት ንግግር ዘመን ተሻጋሪና ትንቢታዊ ተብሎ ተመዝግቧል። ዛሬ ለስንብት ታዲያ ይህንን ንግግራቸውን በቀድሞው የኢትዮጵያ ቴሌቪዥን ጋዜጠኛ ኃይለራጉኤል አበበ ሲነበብ አሰማችኋለሁ። የቸር ቀን ይሁንላችሁ። ነገ እንገናኝ።
እናንተ ዳኞች፣ የበየናችሁብኝን የሞት ፍርድ ያለ ይግባኝ ተቀብያለሁ። ይግባኝ ብዬ የሚመለከትልኝ የኢትዮጵያ ሕዝብ ቢሆን ኖሮ ይግባኝ ማለት በፈለግኩ ነበር። ነገር ግን ይህ እንደማይሆን አውቃለሁና በይግባኝ የአፄ ኃይለ ሥላሴን ፊት ለማየት አልፈቅድም።
ለኢትዮጵያ ሕዝብ አንድነት፣ ነጻነትና እርምጃ የተነሳው ወንጀለኛ ነኝ እንጂ ላፋጀው የተነሳው ወንበዴ አይደለሁም። ይህን ማድረግ ፈልጌ ቢሆን ኖሮ ማንም የማይወዳደረው ሰራዊትና መሳሪያ ሳላጣ ዛሬ ከእናንተ ፊት ለመቆም ባልበቃው ነበር። እኔ ከአፄ ኃይለ ሥላሴ ድንክ ውሾች ያነሰ ደሞዝ የሚያገኙ ሁለት የተራቡ ወታደሮች አጣልቼ ለማደባደብና አገር ለማፍረስ አለመነሳሳቴን የሚያረጋግጥልኝ ከእናንተ በትዕዛዝ ያገኘሁትን ፍርድ ለመቀበል ከዚህ መቆሜ ነው። የጀመርኩት ሥራ ቀላል አይደለም። አልተሸነፍኩም። ወገኔ የሆነው የኢትዮጵያ ሕዝብ የጀመርኩትን ሥራ በቅርብ ጊዜ ውስጥ ፈጽሞ ራሱን እንደሚጠቅምበት አልጠራጠርም። ባጭሩ በእኔ ላይ ለመፍረድ የቸኮላችሁትን ያህል 10ና 15 ዓመት በቀጠሮ የምታጉላሉት የድሃውን ሕዝብ ጉዳይ እንደዚህ አፋጥናችሁ ብትመለከቱትና ብትሸኙት ኖሮ የኔ መነሳት ባላስፈለገ ነበር። ከእናንተ ከዳኞችና የሞት ፍርድ እንድትበይኑብኝ ካዘዛችሁ ሰው ይልቅ ፍርድ ተቀባይ የዛሬ ወንጀለኛ የነገው ባለ ታሪክ ነኝ።